ሰላም፣ እንዴት ናችሁ? የዩቲዩብ ቻናላችን ተከታታዮች፣ በዛሬ ቪዲዮአችን ሳምሰንግ A ቤት ስልክ ያላችሁ ተመልካቾች የግድ ስለ ስልካችሁ ማወቅ ያሉባችሁን 10 የተደበቁ feature ኦችን በዛሬ ቪዲዮአችን እናሳያችኋለን። ቀጥታ ወደ ቪዲዮ እንለፍ። መጀመሪያውን ስልካችን ላይ ያለ አብዛኞቻችን ግን ማናውቀውን feature ለማግኘት ቀጥታ እዚህ ላይ መጥተን setting ውስጥ እንገባለን። ከዛ ወደታች ዝቅ አድርገን advanced feature ሚል አለ፣ እሱ ውስጥ እንገባለን። ከዛ ታች ላይ እንደምታዩት motions and gestures ሚል አለ። እሱን tap አድርገን እንገባለን። እዚህ ውስጥ ላይ እንደምታዩት ብዙ አይነት ኦፕሽኖች ነው ያሉ። የመጀመሪያው lift to wake ሚል option አለ። እሱን ካበራነው ስልካችን ጠፍቶ ተቀምጦ ስናነሳው ብቻ ስልካችን ይበራል screen ኑ ማለት ነው፣ ምንም ነገር ሳንነካ። እዚህ ላይ ታች ላይ ደግሞ እንደምታዩቸው የመጀመሪያው double tap to turn on screen አለ። ይኸኛው ስልካችን ጠፍቶ double tap ስናደርገው ይበራል ማለት ነው። ለማጥፋት ደግሞ የታችኛውን። እዚህ በተጨማሪ ደግሞ ታች ላይ እንደምታዩት alerts when phone picks up የሚል አለ። ይህ ደግሞ ከዚህ ቀደም ስልክ ተደውሎልን ወይም message ተጽፎልን ሳናየው ስልካችንን ስናበረው vibrate ያደርጋል ማለት ነው፣ notification እንድናየው። እና ይህንም on በማድረግ ይህን feature ማግኘት ትችላላችሁ ማለት ነው። ታች ላይ ደግሞ እንደምታዩት turn over to mute የሚል አለ። ይሄ ደግሞ ወይ alarm ቀጥራችሁ ወይም ስልክ ሲደወልላችሁ ማጥፋት ስትፈልጉ ስልካችሁን ገልብጣችሁ ስታስቀምጡት ራሱ ይጠፋል ማለት ነው። ይህንም access ማድረግ ትችላላችሁ on በማድረግ ማለት ነው። እዚህ ላይ እንዳለ motion and gesture ላይ ያሉ feature ኦች easy ለማድረግ ነው የስልክ አጠቃቀማችን የሚጠቅሙ። ሁሉንም መጠቀም ትችላላችሁ እና በዚህ መንገድ የስልክ አጠቃቀማችሁን easy ማድረግ ትችላላችሁ ማለት ነው። የመጀመሪያው feature ይሄ ነው። ወደ ሁለተኛው feature እንለፍ። ሁለተኛው feature ደግሞ የስልካችንን color palette የምንቀይርበት setting ነው። ይህን ለማድረግ ደግሞ ቀጥታ እዚህ ላይ ወደ ኋላ አድርገን እንመልሰዋለን ወይም ደግሞ setting እንደ አዲስ መግባት ትችላላችሁ። ከዛ setting ውስጥ ከገባን በኋላ wallpaper and style ሚል ሜኑ አለ። እሱን tap አድርገን እንገባለን። ከዚህ ላይ ታች ላይ እንደምታዩት color palettes ሚል አለ። ይሄኛው የሚጠቅመን ምንድን ነው? ከዚህ ላይ አሁን ለምሳሌ ላሳያችሁ። Notification panel ላይ እንደምታዩት እዚህ ላይ በነጭና በጥቁር ነው palette ኡ የተሰራ። ይህን መቀየር ከፈለኩ just እዚህ ላይ መጥተን tap በማድረግ እዚህ ላይ መጥተን on እናደርገዋለን color palettes የሚለውን። ከዛ እንደምታዩት ስቀያይሯቸው እዚህ ላይ ራሱ customize አድርጎ እንዴት እንደሚቀየር ላይ ላይ ያሳያችኋል። እንዲቀየር የምትፈልጉት ለምሳሌ አሁን እዚህ ላይ ሰማያዊ እንዲሆን ከፈለኩ እኔ apply እለዋለሁ ማለት ተወሰነ ይቆያል እስኪቀይር። እንደምታዩት ቀይሮ ጨርሷል ማለት ነው። አሁን ላይ ገብቼ ላሳያችሁ notification ኑ። እንደምታዩት የ notification ኑ ነጭ የነበረው አሁን ላይ ሰማያዊ ሆኗል ማለት ነው። ከዚህ በተጨማሪም የ notification ብቻ አይደለም የተቀየረ፣ የስልክ መደወያችሁ፣ ካልኩሌተር ስትጽፉ ቅድም ላይ እንዳሳያችሁ screen ላይ ይቀየራል ማለት ነው። እና ሁለተኛው ስልካችሁ ላይ ማወቅ ያለባችሁ feature ደግሞ ይህ ነው። ወደ ሶስተኛው እንለፍ። ሌላኛው ሶስተኛው ስልካችሁ ላይ ማወቅ ያለባችሁ feature ደግሞ አብዛኞቻችን የሳምሰንግ A ቤት ስልክ ተጠቃሚዎች እንደምናውቀው A ቤት አብዛኞቹ ስልኮች ስልኩ ሲመጣ ገና የ notification icon አይኖረውም። እሱን ለመጨመር ቀጥታ የምናደርገው ምንድን ነው? ቀጥታ ወደታች አድርገን slide እናደርገዋለን ስልካችንን። ከዛ እንደምታዩት እዚህ ላይ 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 የ edit ምልክት አለች፣ የእርሳስ ምልክት የምትመስል፣ እሷን tap አድርገን እንገባለን። ከዛ እዚህ ላይ እንደምታዩት edit ሚል አለ፣ እሱንም tap አድርገን እንገባለን። እዚህ ላይ እንደምታዩት ታች ላይ available buttons ብሎ ዘርዝሮ ያመጣቸዋሉ። እዚህ ላይ take screenshot ሚል አለ፣ እሱን just tap አድርገን ይዘን drag እናደርገውና ወደ ላይ ሄደን እንለቀዋለን ማለት ነው። እንደምታዩት እዚህ ላይ አድርጎልኛል ማለት ነው። ከዛ እንደጨረስን ቀጥታ done ማለት እንችላለን። ከዚህ በተጨማሪም screenshot ብቻ አይደለም ማድረግ የምንችል፣ እንደምታዩት እዚህ ላይ በጣም ብዙ አማራጮች አሉ። Application ም ማድረግ ትችላላችሁ። አሁን ለምሳሌ እኔ እዚህ እንዲህ available button የሆኑ application ኖች እዚህ ላይ ChatGPT አለ፣ እሱንም መጨመር እችላለሁ ከፈለኩ። ከዚህ በተጨማሪም ADM አለ፣ እናንተ ላይም እንደ application እንዳላችሁ ያመጣላችኋል ማለት ነው። እዚህ በተጨማሪ እንደምታዩት እዚህ ላይ X Record ን ያርግ ያለው Twilight ሚል application የጨመርኳቸው ናቸው እዚህ በፊት እና እንደዚህ ማድረግ ትችላላችሁ ማለት ነው። እንደጨረሳችሁ done ብለን እንወጣለን ማለት ነው። ከዛ እንደምታዩት አሁን ላይ የ screenshot take screenshot የሚለው መጥቷል ማለት ነው። ቀጥታ እሱን tap ስናደርገው screenshot ያደርጋል ማለት ነው። እና በዚህ መንገድ የ screenshot icon ን notification bar ላይ መጨመር ትችላላችሁ ማለት ነው። ሶስተኛው ስልካችን ላይ ማወቅ ያለብን setting ይህ ነው። ቀጥታ ወደ አራተኛው እንለፍ። አራተኞቹ feature ደግሞ ስልክ መደወያችን ላይ የሚገኙ feature ኦች ናቸው። እነሱን ለማግኘት ቀጥታ እዚህ ላይ መጥተን phone ውስጥ እንገባለን ማለት ነው። እንደምታዩት እዚህ ላይ phone ውስጥ እንገባለን። ከዛ ከዚህ ላይ እንደምታዩት three dot menu bar ኦች አሉ። እሱን tap አድርገን setting ብለን እንገባለን ማለት ነው። እና እዚህ setting ውስጥ እንደምታዩት block ማድረግ ትችላላችሁ number። ይህን ነክታችሁም ማድረግ የምትፈልጉትን contact መርጣችሁ Block ማድረግ ትችላላችሁ ስልክ። ሌሎችም አሉ፣ ያነበባችሁ ማየት ትችላላችሁ። እኛ ግን በዛሬ ቪዲዮ የምናሳየው እዚህ ላይ እንደምታዩት ታች ላይ answering and ending calls የሚል አለ። እሱን tap አድርገን እንገባለን። እዚህ ላይ እንደምታዩት ብዙ አይነት setting ኦች አሉ። አንዳንዶችን ለማሳየት ያክል እዚህ ላይ read caller names aloud የሚለው የ contact ኡን name ስልካችን ሲጠራ አስቀምጠነው ስራ እየሰራን ከሆነ ሲጠራ ስልኩ ራሱ system ኡ የ contact ኡን name አንብቦ ጮክ ብሎ ይጠራልናል ማለት ነው። የ contact ኡን ስም በዚህ መልኩ ማን እንደደወለ ወደ ስልካችን ሳንሄድ ማወቅ እንችላለን። ይህን ለማድረግ ይህን አብርተን መጠቀም እንችላለን ማለት ነው። እዚህ በተጨማሪ ደግሞ እዚህ ታች ደግሞ እንደምታዩት press volume up to answer calls የሚል አለ። ይሄኛውን ደግሞ ስናበራው ቀጥታ እዚህ ላይ ስልካችን ላይ ያለውን የድምጽ መጨመሪያ key ስንነካው ስልኩን ያነሳልናል ማለት ነው። እና በዚህ መንገድ ወደ ስልካችን ሲደወል በቀላል መንገድ ስልካችን ማንሳት እንችላለን ማለት ነው። ከዚህ በተጨማሪ ደግሞ ታች ላይ እንደምታዩት press side button to end calls የሚል አለ። ይሄኛውን ደግሞ ካበራነው ስልክ አውርተን ጨርሰን ልንዘጋ ስንል የ power button ኗን key ስንነካው ስልኩን ይዘጋልናል ማለት ነው። ይህንም on አድርገን እንዲያርገን በቀላሉ ስልክ ማንሳትና መዝጋት እንችላለን ማለት ነው። ከዚህ በተጨማሪ ደግሞ ያሉትን feature ኦችን ለማየት ቀጥታ ወደ ኋላ መልሰው ከዛ ከዚህ ላይ እንደምታዩት call backgrounds የሚል አለ። እሱ ውስጥ እንገባለን። እዚህ ላይ background ላይ ማድረግ የምንፈልግበትን theme እንድንመርጥ ያደርገናል። እኔ አሁን ለማሳየት እዚህ ላይ theme one የሚለውን tap ላርግና እንደምታዩት አሁን ላይ ስልክ ሲደወልልኝ background ላይ የሚያሳየው የ wallpaper ነው። መቀየር ከፈለኩ ቀጥታ እዚህ ላይ መጣና background የሚለውን tap እናደርጋለን ማለት ነው። እዚህ ላይ እንደምታዩት ፎቶ ማድረግ ትችላላችሁ system ላይ ያሉትን። እዚህ በተጨማሪም ቪዲዮ አለ እንደምታዩት እዚህ ላይ የ system ኡ ማለት ነው። ይህም ማድረግ ከፈለኩ tap አደርገዋለሁ ቪዲዮ። እንደምታዩት እዚህ ላይ ሲደወል እንደዚህ አይነት አኒሜሽን ስልካችን ያሳይልናል ማለት ነው። ከዚህ በተጨማሪም የ system ኡ ቪዲዮ ካልፈለግን ቀጥታ ወደ ኋላ እንመልስና እዚህ ላይ መጥተን ቪዲዮ ውስጥ እንገባለን ማለት ነው የስልካችን ላይ ያለውን። ከዛ እዚህ ላይ background ላይ እንዲሆን የምንፈልገውን ቪዲዮ select እናደርገዋለን ማለት እና እዚህ ላይ አሁን ለእናንተ ለማሳየት ስለሆነ random አሁን select አድርጌ ላሳያችሁ። እንደምታዩት አሁን ስልክ ሲደወልልኝ የመረጥኩት ቪዲዮ background ላይ ይታያል ማለት ነው። እዚህ ላይ የፈለጋችሁትን ቪዲዮ ማድረግ ትችላላችሁ። ከዚህ በተጨማሪ ደግሞ ስልካችን ላይ ያለ አምስተኛው feature፣ እሱን ለማድረግ እዚህ ላይ wallpaper ላይ ያደረግነውን መጥተን tap አድርገን እንይዘዋለን። ከዛ ታች ላይ እንደምታዩት እንደዚህ አድርጎ ያመጣላችኋል ማለት ነው። ከዚህ ላይ በቀላሉ እዚህ ላይ እንደምታዩት wallpaper ኣችሁን የስልካችሁን መቀየር ትችላላችሁ። ከዚህ በተጨማሪ theme ኡንም መቀየር ትችላላችሁ። እዚህ ላይ ሶስተኛ ላይ ደግሞ እንደምታዩት ለስልካችሁ የምትፈልጉት application wedge ማድረግ ትችላላችሁ ማለት ነው። እሱን ለማድረግ tap አድርገን ይህን እንነካዋለን። ከዛ እዚህ ላይ application ኦችን ዘርዝሮ ያመጣልናል እንድንመርጥ። እዚህ ላይ አሁን ማድረግ የምንፈልገውን application select አደርግለታለሁ ማለት ነው። ለምሳሌ አሁን ለእናንተ ለማሳየት ስለሆነ sample Moso Player የሚል አለ ሙዚቃ የምከፍትበት። እሱም መጥቼ እዚህ ላይ tap ሳረገው ታች ላይ እንደምታዩት የ wedge አይነቶችን ዘርዝሮ ያመጣልኛል። እኔ አሁን ይሄኛውን ስለምፈልግ እሱን select አድርጌ tap አድርጌ ይዘዋለሁ ማለት ነው። ከዛ እዚህ ላይ እንደምታዩት position ራሴ adjust እንዳረግ ያመጣልኛል ማለት ነው። የምፈልገው ቦታ ላይ እለቀዋለሁ። ከዛ እንደምታዩት በዚህ መንገድ በቀላሉ application ኑን access ማድረግ እችላለሁ ማለት ነው። እዚህ ላይ የፈለጋችሁትን ቴሌግራምን ማድረግ ትችላላችሁ። ቴሌግራም ላይ ያለ contact ንም አንድ contact ብቻ እዚህ ላይ ማምጣት ትችላላችሁ። እና ስልካችን ላይ ያለው አምስተኛው feature ይሄ ነው። አብዛኞቻችሁ ታውቁት ይሆናል። ስድስተኛ ደግሞ ስልካችን ላይ ያለ feature አብዛኞቻችን ግን ትኩረት ማንሰጠው dark theme ነው። ስልካችን dark theme በምናደርግበት ጊዜ በጣም ባትሪ ይቆጥብልናል። ከዚህ በተጨማሪ ደግሞ አይናችንን እንዳይጎዳ ያደርጋልና እሱን ለማድረግ ቀጥታም መጥተን setting ላይ እንገባለን። ከዛ ታች ላይ መጥተን display የሚል ሜኑ ውስጥ እንገባለን። ከዚህ ላይ እንደምታዩት እኔ already dark ላይ አድርጌዋለሁ። እናንተ ላይ አሁን እንደዚህ ነው ሊሆን የሚችል። እዚህ ላይ መጣችሁ dark ታረጉታላችሁ ማለት ነው። እና ይህን setting ብቻ ስላስተካከላችሁ አንደኛ ባትሪያችሁ ቶሎ ቶሎ አያልቅባችሁም፣ ሁለተኛ አይናችሁ አይጎዳም፣ ሶስተኛ ደግሞ ስልካችሁ ከዚህ በፊት ሚግል ከሆነ ይህን setting ስታስተካክሉት ያ ችግር ይቀረፋል ማለት ነው። ስልካችን ላይ ያለ ስድስተኛ setting ደግሞ ይሄ ነው ማለት ነው። ቀጥታውን ወደ ሰባተኛው እንለፍ። ሰባተኛው ደግሞ ስልካችን ላይ ያለ hidden feature ደግሞ split screen ነው። ይህን ለማድረግ ቀጥታ በአንድ ላይ መጠቀም የምትፈልጓቸውን ሁለት application ስልካችሁ ላይ ያሉትን ትመርጣላችሁ ማለት ነው። ለምሳሌ እኔ አሁን የ music player ኡንና እዚህ ላይ ደግሞ ለምሳሌ calculator ለ sample ስለሆነ ልጠቀምላችሁ። እዚህ ላይ አሁን ካልኩሌተር ሁለቱን application በአንድ መጠቀም ከፈለኩ ቀጥታ እዚህ ላይ መጥተን እንደዚህ እናደርጋለን። ከዛ ከዚህ ላይ እንደምታዩት የሙዚኮሌት icon አለ፣ የ application ኑ icon፣ እሱን tap እናደርገዋለን ማለት ነው። እንደምታዩት እዚህ ላይ open in split screen view የሚል አለ፣ እሱን tap እናደርገዋለን። እንደምታዩት በ split screen አመጦልኛል ማለት ነው።
ከዛ ታች ላይ እንደምታዩት ሁለተኛ ደግሞ እንድጠቀም የምፈልገውን application እንድመርጥ ዘርዝሮ ያመጣልኛል ማለት ነው። እዚህ ላይ አሁን ካልኩሌተር ነው የፈለኩ፣ እሱን tap ሳረግ እንደምታዩት ሁለቱንም at the same time መጠቀም እችላለሁ ማለት ነው። እና በዚህ መንገድ የምትፈልጉትን ሁለት application በዚህ መንገድ መጠቀም ትችላላችሁ ማለት ነው። በዚህ ላይ አሁን አንዱን ማስፋት አንዱን ማጥባብ ከፈለጋችሁም እዚህ ላይ እንደምታዩት አሁን ካልኩሌተር ለማስፋት እንደዚህ አድርገን ወደ ላይ drag ስናደርገው ይሰፋል። ለማሳነስም ወደታች እናደርገዋለን፣ ያንሳል ማለት ነው። ሙሉ ለሙሉ ደግሞ አንዱን application ለመክፈት ለምሳሌ አሁን የ music player ኡን ማድረግ ከፈለኩ ወደ ታች ሙሉ ለሙሉ drag ሳረገው ሙሉ ለሙሉ ይከፍተዋል ማለት ነው። እና በዚህ መንገድ ሁለት application ባንዴ በስልካችን መጠቀም እንችላለን ማለት ነው። እና ስልካችን ላይ ያለው ሰባተኛው feature ይሄ ነው። ቀጥታውን ወደ ስምንተኛው feature እንለፍ። ስልካችን ላይ ያለው ስምንተኛው feature ን ደግሞ access ለማድረግ ቀጥታ ተመልሰን setting ውስጥ እንገባለን። ከዛ ታች ላይ advanced feature ሚል ሜኑ እንፈልጋለን ማለት ነው። እዚህ ላይ እንደምታዩት advanced feature ሚል አለ፣ እሱ ውስጥ እንገባለን። ከዛ ታች ላይ እንደምታዩት side button ሚል አለ፣ እሱን tap አድርገን እንገባለን። እዚህ ላይ እንደምታዩት double press app የሚለውን አብርቼዋለሁ። እናንተ ላይ ላይበራ ይችላል። እዚህ ላይ ቀጥታ on ታረጉና እሱን tap አድርጋችሁ ትገባላችሁ። ከዛ እንደምታዩት እዚህ ላይ application እንድመርጥ ያመጣልናል ማለት ነው። ለእናንተ on ስታረጉት በ default ስልካችሁ ካሜራ ነው ሊያደርገው የሚችል። እና የኛው feature ምንድነው? የ power button ኑ ሁለቴ ስንነካው እንዲከፍትልን የምንፈልገውን application እዚህ ላይ select እናደርግለትና ከዛ ሌላ application እየተጠቀምን የ power button ኑ ሁለቴ ስንነካው ያንን application ይከፍትልናል ማለት ነው። እና እዚህ ላይ አሁን select ለማድረግ እዚህ ላይ apps የሚለው የ setting ምልክቷን tap አደርጋለሁ ማለት ነው። ከዛ እዚህ ላይ select እንዳደርግ ያመጣልኛል application ኖችን። እኔ እዚህ አሁን Moso Player እንዲከፍት ከፈለኩ እሱን select አደርገዋለሁ ማለት ነው። እና እንደምታዩት select አድርጌያለሁ። አሁን ላይ ልውጣና ካልኩሌተር ውስጥ ልግባና side button ኑ ሁለቴ ነክቼ ላሳያችሁ። እንደምታዩት ሁለቴ ስነካው ራሱ ይህን player ይከፍትልኛል ማለት ነው። እና በዚህ ምትክም የፈለጋችሁን application ማድረግ ትችላላችሁ። እና በዚህ መንገድ የፈለጋችሁን application easily access ማድረግ ትችላላችሁ ማለት ነው። እና ስልካችሁ ላይ ያለው ስምንተኛው feature ይህ ነው። አሁን ደግሞ ወደ ዘጠነኛው feature እንለፍ። ዘጠነኛው feature ደግሞ እዚህ ስልኬ ላይ እንደምታዩት ታች ላይ navigation bar ኦች አሉና እነሱን ማጥፋት ከፈለኩ ቀጥታ እዚህ ላይ መጥቼ setting ውስጥ ገባለሁ። ከዛ ታች ላይ እንመጣና display የሚል አለ፣ እሱ ሜኑ ውስጥ እንገባለን። ከዛ ወደታች ዝቅ እናደርገውና navigation bar የሚል አለ፣ እሱን tap እናደርገዋለን። ከዛ እዚህ ላይ እንደምታዩት button ማድረግ ትችላላችሁ፣ እዚህ ላይ እንደሆነው ማለት ነው። ይህም ማጥፋት ከፈለጋችሁ ደግሞ swipe gestures የሚል አለ፣ እሱን እናበረዋለን ማለት ነው። እና እዚህ ላይ እንደምታዩት ላይ ላይ እንደምታዩት instruction ኑ የስልካችሁን screen ከታች ወደ ላይ ስታረጉት የዚችን button አገልግሎት ነው የሚሰጣችሁ። ወደ ጎን ስታረጉት ደግሞ የዚችኛቱን button አገልግሎት ይሰጣችኋል ማለት ነው። ቀጥታ እሱን እዚህ ላይ select እንዳረግነው የተወሰነ እስኪቀይር ይቆያል። እንደምታዩት ቀይሮታል ማለት ነው። አሁን ወደ ላይ ሳረግ ይወጣል ማለት ነው። ከዚህ በተጨማሪ ደግሞ የሆነ application ልክፈትና አሁን ወደ ኋላ ለመመለስ ወደ ጎን slide ሳረገው ይመልስልኛል ማለት ነው። እና በዚህ መንገድ ታች ላይ ያሉትንም ማጥፋት ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ መጨረሻ ላይ ስልካችን ላይ ያለ አብዛኞቻችን ማንጠቀምበት feature ምንም አይነት application ሳንጠቀም የፈለግነውን ስልካችን ላይ ያለን application መቆለፍ እንችላለን። እሱን ለማድረግ ታች ላይ እንደምታዩቸው three dot menu button ኖች አሉ። እነሱን tap እናደርጋቸዋለን። ከዛ እዚህ ላይ መጥተን settings ከሚለው ውስጥ እንገባለን። ከዛ ወደታች slide እናደርገውና ታች ላይ እንደምታዩት hide app on home screen and app screen ይላል። ይህን tap እናደርገዋለን ማለት ነው። ከዛ እዚህ ላይ የአማራጭ ያመጣልናል። መቆለፍ የምንፈልገውን application እዚህ ላይ መጥተን select እናደርገዋለን ማለት ነው። ለምሳሌ አሁን እኔ Moso Player የሚለውን መቆለፍ ከፈለኩ እሱን select አድርጌ done እለዋለሁ። ከዛ ወጥቻውን እንደምታዩት Moso Player የለም ማለት ነው። እዚህ ላይም search ብናደርገውም አይመጣም ማለት ነው። እንደምታዩት አይመጣም እዚህ ላይ። እና እሱን application ደግመን access ማድረግ ስንፈልግ ቀጥታ መጥተን ደግመን እዛው setting ውስጥ እንገባና ወደታች አድርገን application ኑን select እናደርገዋለን። እዚህ ላይ እንደምታዩት ላይ ላይ minus እናደርገውና done እንለዋለን። ከዛ ስንመለስ እንደምታዩት እዚህ ላይ እናገኘዋለን application ኑ ማለት ነው። እና በዚህ መንገድ ያለምንም application በስልካችን ብቻ የፈለግነውን application መቆለፍ እንችላለን ማለት ነው። እና በዛሬ ቪዲዮአችን ያየናቸው feature ኦች ብቻ አይደለም እዚህ ስልክ ላይ ያሉ። ከዚህ በተጨማሪም ብዙ አይነት feature ኦች አሉ እዚህ ስልክ ላይ እና እነሱን feature ኦች setting ላይ በመግባት ራሳችሁ discover ማድረግ ትችላላችሁ። እና ግን በዛሬ ቪዲዮአችን ልናሳያችሁ የወደድናቸው feature ኦች እነዚህን ይመስላሉ።
እና ተመልካቾቻችን፣ የዛሬ ቪዲዮአችን ይመስላል። ቀጣይ በሌላ ርዕስ በሌላ ቪዲዮ እንገናኛለን። እና የቀጣይ ቪዲዮ ደግሞ እንደለቀቅን እንዲደርሳችሁ ቻናላችን subscribe በማድረግ notification tap በማድረግ all ማድረግ እንዳትረሱ። የዛሬ ቪዲዮአችን ይመስላል። በቀጣይ ቪዲዮ እንገናኝ።